ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። የኢፌዴሪ ሀገር መከላከያ ሚኒስቴር የሀገር መከላከያ ሰራዊት መንግስት ትዕዛዝ ከሰጠ በግልጽ የሀገሩን ዳር ድንበር ለማስከበር ዝግጁ መሆኑን አስታወቀ። የሀገር መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን ሚኒስቴሩ እወቁት ብለዋል። የህዝብ ግንኙነት ዳይሬክተሩ የሱዳን መከላከያ ኃይል የኢትዮጵያና የሱዳን ህዝባዊ ታሪክ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ ወረራ መፈጸሙን አንስተዋል።
በቅርብ የተከሰተው ጉዳይም የሱዳን ወታደራዊ ኃይል ከአሸባሪውና ሰራዊታችን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ጥቃቱም ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል።
አሸባሪ ህወሓት የሰሜን እዝ ላይ የክህደት ጥቃት ከሰነዘረ ጊዜ አንስቶ የጎረቤት ሀገር ሱዳን መከላከያ ኃይል የኢትዮጵያን ድንበር አልፎ በነዋሪዎችና በሚሊሻዎች ላይ ጥቃት መሰንዘሩንና በተደጋጋሚ ትንኮሳ ሲፈጽም መቆየቱን ዳይሬክተሩ አጽንኦት ሰጥተውበታል። የሱዳን ወታደራዊ ኃይል ከአሸባሪ ህወሓትና መከላከያ ሰራዊቱን ከከዱ የተለያዩ አመራሮችና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎና ሰርጎ በመግባት በአካባቢው ነዋሪና ሚሊሻ ላይ ጥቃት ፈጽሟል ተብሏል።
የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም እና ከቦታው ያልነበረ ሲሆን ምርኮኛ አልያዘም እንጂ ቢይዝ አያያዙ ከጥንት ከኮንጎና ኮሪያ ዘማቾች ጀምሮ የሕግ ብቻ ሳይሆን ከኢትዮጵያዊነት ሞራልና የሞራል ልዕልና የሚነሳ፣ ስርዓት ሲቀያየር የማይቀያየር የምርኮኛ አያያዝ የሚያውቅ professional ሰራዊት ነው። የአካባቢው ሚሊሻም ሆነ ነዋሪ የዚሁ ጨዋነት እሴት ባለቤት ነው። የኢትዮጵያ መከላከያ ሰራዊት ለዓለም ሰላም ማስከበር ከሚያስመርጡት ጥቂት ነጥቦች መካከል ህዝባዊነቱ፣ ዲስፕሊን አክባሪነቱና የግዳጅ አፈጻጸም ብቃቱ ተጠቃሾች ናቸው።
የሱዳን ጦር የኢትዮጵያ ሰራዊት ባልነበረበት ቀድሞ ከሳሽ ሆኖ ቀርቧልም ተብሏል። የሱዳን መከላከያ ኃይል በተለያየ ጊዜ ውስጣዊ ችግሮች ባጋጠሙ ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱን ነው ያነሱት። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ዳይሬክተሩ የሰራዊቱ ዲሲፕሊን በኮሪያ በኮንጎ ዘመቻዎች ጭምር የተመሰከረለት ነው ብለዋል። በሁለቱ ሱዳኖች የአብዬ ግዛት ስላሳየው ስነ ምግባርም ለማስታወስ ሞክረዋል። የኢትዮጵያ ሰራዊት ከመንግስት ትዕዛዝ ሳይሰጠው እንደ ሽፍታ የሚንቀሳቀስ ቡድን ሳይሆን በጥብቅ የእዝ ሰንሰለት የሚመራ ስለመሆኑም ተናግረዋል። የአገር መከላከያ ሰራዊት ሰሞኑን በድንበር አካባቢ በተከሰተው ግጭት ለተጎዱ ወገኖች እንዲሁም በሱዳን በኩል ለተጎዱ ዜጎችም የተሰማውን ሐዘን ገልጿል።
ምናልባት የሱዳን ወታደራዊ ኃይልን ያሳሳቷቸው፣ ያስጠጓቸውና የተጠጓቸው ሰይጣናዊ አሸባሪ ቡድን ከሆኑ ከዚህ በኋላም ተመሳሳይ ስህተት እንዳያሳስቷቸው እንመክራለን። መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን። ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ ካለ ለመተባበር እንዲሁም ከሁለቱ ሀገራት የመከላከያ ሰራዊት የተውጣጣ የጋራ ኮሚቴ እንዲያዩ ከተፈለገም በእኛ በኩል ዝግጁ መሆናችንን ለመግለጽ እንወዳለን።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች የሰሜን ጦርነት ከተቀሰቀሰ አንስቶ ለመንግስትም ይሁን ለህወሓት ኃይል ያዳላ አካሄድ ሲያራምዱ አለመቆየታቸውን እወቁልን አሉ።
በእርግጥ ጦርነቱን አስመልክቶ የተለያዩ ስሜት የተንጸባረቀባቸው ምላሾች ከተለያዩ ድርጅቶች ሲሰነዘሩ የቆዩ ቢሆንም በመርህ ደረጃ ግን የሲቪል ማህበራቱን ዓላማ ጥያቄ ውስጥ የሚያስገባ አካሄድ አልነበረም ብለዋል። ይህን ያሉት የሲቪል ማህበረሰብ ድርጅቶች ባለስልጣንና የሲቪል ማህበረሰብ ድርጅቶች ምክር ቤት ለሁለተኛ ጊዜ የፊታችን ሐሙስ የሚከበረውን የሲቪል ማህበረሰብ ሳምንትን አስመልክቶ በሰጡት የጋራ መግለጫ ነው። በመግለጫቸው በተለይ ከምክር ቤቱ በኩል መንግስት የሰላም አማራጮችን እስከ መጨረሻው እንዲጠቀምና በወዲያ በኩል ባሉት ኃይሎችም ከጦርነት እንዲታገሱ የሚያስገነዝብ ምልከታዎችን ሲያጋራ ነበር ሲሉ የምክር ቤቱ ዋና ዳይሬክተር ገልጸዋል።
ከሰሜኑ የሀገራችን ክፍል ጋር በተያያዘ በግጭቱ ያው ሁላችሁም እንደምታውቁት ከፍተኛ የሆነ ሀገር ኪሳራ ደርሶበታል እና የሲቪል ማህበረሰብ ድርጅቶች እንግዲህ በዛን ወቅት የነበረው ምንድን ነው? ያው በጦርነት ውስጥ ሲኮን ወደ አንድ ማምጣት፣ የሲቪል ማህበረሰብ ድርጅቶችን አንድ አድርጎ ወደፊት መውሰድ በጣም አስቸጋሪ ነው የሚሆነው እና ሁሉም በተረዳው መጠን ለሀገሩ ተቆርቋሪ ስለሆነ response ይሰጣል እና ያ እንግዲህ የሲቪል ማህበረሰብ ድርጅቶች አንዳንዶቹ ባህሪ ላይሆን ይችላል በዚህም በዛም የሚያደርጉት ነገር። እሱን ግን ለመመለስ በተለይ ምክር ቤቱም ከተቋቋመ በኋላ ከፍተኛ ጥረት በማድረግ በዛን ወቅት ምልከታ የሲቪል ማህበረሰብ ድርጅቶች ምን መሆን እንዳለባቸው እንደዚሁ በሰፊው በ press statement አስገንዝበናል። ራሳችንን ሲቪል ማህበረሰብ ድርጅቶችን ጨምሮ መንግስትንም የተለያዩ የማህበረሰብ ክፍሎችም ሊኖረን የሚገባውን እንትን ምልከታችንንም ሁኔታዎችንም አጋርተናል እና በ principle ደረጃ፣ በመርህ ደረጃ ወገንተኝነትና ይፋ በሆነ መልኩ የኢትዮጵያ የሲቪል ማህበረሰብ ድርጅቶች በዛን ወቅት ይሄንን አካል ደግፈው ወይም ይሄንን የሚል ነገር አልነበረም።
በሲቪል ማህበረሰብ ድርጅቶች ባለስልጣንም መሰል ክንውን ሲከናወን ነበር ሲሉ ዳይሬክተሩ አስረድተዋል። በተጨማሪም ዳይሬክተሩ ጦርነቱ ከመቀስቀሱ አስቀድመው ወደ ትግራይ አምርተው ወደ ጦርነት እንዳይገባ ሲማጸኑ ከነበሩት መካከል የሲቪል ማህበራት ተወካዮችም ነበሩበት ብለዋል።
በወቅቱ እንደ መዝጋቢና ተቆጣጣሪ አካል የተረዳነው ነገር የሲቪል ማህበረሰብ ድርጅቶች ዝምታን መርጠዋል። Boldly ስለ ሰላም መጮህ ነበረባቸው። ግጭቱ በተቻለ ሁኔታ በሰላም መጠናቀቅ የሚችልበት ሁኔታ፣ ወደ ጦርነት ሳንገባ ሊቋጭ የሚችልበትን ሁኔታ ማመቻቸት መቻል ነበረባቸው የሚል ቅሬታ ነው በእኛ በኩል ሲቀርብ የነበረው እንጂ በየትኛውም መድረክ ላይ ከመንግስት ጎን የቆሙ ስለመሆናቸው ያየንበት መንገድ አልነበረም። በእርግጥ አንድ መካድ የሌለበት ነገር መጀመሪያዎቹ አካባቢ ላይ ወደ ትግራይ በመሄድ በወቅቱ ትግራይን ሲያስተዳድሩ ለነበሩ ኃላፊዎች ተንበርክከው ሲለምኑ ከነበሩት ሴት እናቶቻችን መካከል የ civil society ተወካዮችም ነበሩ።
በቀጣይ በሚደረገው የብሔራዊ ምክክር ላይ የሲቪል ማህበረሰብ ድርጅቶች ሚናቸው ምን ሊሆን እንደሚችል የሚያሳይ ዝርዝር በቅርቡ ይፋ እንደሚደረግ ጠቁመው የበኩላቸውን ለመወጣት ግን ለመስራት እንደተዘጋጁ አስረድተዋል። ምንም እንኳን የምክክር ሂደቱ ለአገሪቱ እንግዳ ቢሆንም ምን አይነት ሚና ይጫወታሉ የሚለውን ጉዳይ ከኮሚሽነሮቹ ጋር ውይይት አድርገናል ማለታቸውንም ገልጸዋል።
ሀገራዊ ምክክር መድረኩ ጋር በተያያዘ አቶ ሄኖክ በተወሰነ ደረጃ አንስቶታል። በእርግጥ የ civil society ዎች ሚና ነው። እንደ ባለስልጣን መስሪያ ቤት በርካታ ስራዎችን እየሰራን ያለ ነው። የተለያዩ መድረኮችንም የማዘጋጀት፣ ጥናቶችንም የማካሄድና እንዴት አድርገን ይሄንን የሀገራዊ የምክክር መድረክ ልናሳካው እንችላለን፣ civil society ውም ደግሞ በሚጠበቅበት ልክ ተሳትፎ እንዴት ውጤታማ ሊያደርግ ይችላል በሚለው ላይ በጋራ እየሰራን ነው ያለ ነው።
የሲቪል ማህበረሰብ ድርጅቶች ይህም በመሰሉ ሀገራዊ ፕሮጀክቶች ውስጥ ያላቸው ሚና ከፍተኛ እና የማይተካ ሚና እንደሆነ ለመገንዘብ ሞክረናል እና ይሄ ደግሞ ሚናችንን በቅርቡ ያው እንደጨረስን ይፋ የምናደርገውና የሲቪል ማህበረሰብ ድርጅቶችም በዛ ውስጥ ሆነው የጠቃሚና constructive የሆነ እገዛ ያደርጋሉ ብለን እናስባለን።
ድርጅቶቹ ከዚህ ቀደም ከነበረባቸው ፍርሃት አኳያ አሁንም ቢሆን መንግስትን ደፍሮ የመተቸቱ ዝንባሌ በሚፈለገው መጠን እንዳልደረሰ በርካቶችን ያስማማል። በአገሪቱ የተለያዩ ክፍሎች የዜጎችን ደህንነት ስጋት ውስጥ የሚያስገቡ ጉዳዮችን መንግስት ሊቀርፍ እንደሚገባው አንስተው የሰብአዊ መብት ጥሰቶችን በሚመለከት ድርጅቶቹ የውትወታ ስራቸውን አጠናክረው እንደሚገፉበት አስገንዝበዋል። ሁለተኛው የሲቪል ማህበረሰብ ድርጅቶች ሳምንት ከመጪው ሐሙስ ጀምሮ ንቁ የሲቪል ማህበረሰብ ድርጅቶች ለሰላም ዴሞክራሲና ልማት በሚል መሪ ቃል ይከበራል። የእኛ ዘመን ወጣት ሚና በሚል መሪ ቃል የተዘጋጀ ወጣቶች የውይይት መድረክ በአዲስ አበባ ከተማ መስተዳድር አማካኝነት ተካሂዷል።
በዚህም የውይይት መድረክ ላይ ከተለያዩ ክፍለ ከተሞች የተውጣጡ የወጣት ተወካዮች ተሳታፊ በመሆን ወቅታዊ በሆኑ ጉዳዮች ዙሪያ ከከተማ መስተዳደሩ ከፍተኛ የስራ ኃላፊዎች ጋር መክረዋል። ከመድረኩ አዘጋጆች መካከል የብልጽግና ጽሕፈት ቤት ወጣቶች ሊግ ምክትል ፕሬዝዳንት መድረኩ የተሰናዳበት ዋነኛ ዓላማ ባለፉት የአገሪቱ ጉዞዎች ውስጥ የነበሩ ድክመቶችና ጥንካሬዎችን በሚገባ በመለየት የተሻለች ኢትዮጵያን ለመፍጠር በሚሰራው ስራ ውስጥ የወጣቱ ሚና ምን መሆን እንዳለበት ለመምከር የተዘጋጀ መድረክ ነው ይላሉ።
የዚህ መድረክ ዋናው ዓላማ በኢትዮጵያ የብልጽግና ጉዞ ውስጥ በባለፉት ረጅም ዓመታትም ጀምሮ የነበሩ ጉዳዮችን በደንብ ማወቅ፣ ድክመትና ጥንካሬዎችን አውቆ የአሁኑ ትውልድ በተለይ የእኛ ዘመን ወጣት ምን ይጠበቅበታል የሚለው ላይ መግባባት ለመያዝ የታሰበ መድረክ ነው ይሄ መድረክ።
ምክትል ፕሬዝዳንቱ አያይዘውም ይህ የውይይት መድረክ ከወትሮ በተለየ መልኩ ለማናቸውም የከተማዋ ወጣቶች ክፍት እንደነበር ጠቅሰው ከመድረኩ ተሳታፊ ወጣቶች ጋር በተደረገው ሰፊ ውይይትም ለቀጣይ ስራዎች ግብዓት የሚሆኑ በርካታ ነገሮች እንደተገኙና በቀጣይ ጊዜያትም መሰል መድረኮች የበለጠ ተጠናክረው እንደሚቀጥሉም ተናግረዋል።
መድረክ ላይ የተለያዩ ወጣቶች፣ ፈጣሪ የሆኑ ወጣቶች ናቸው እንዲሳተፉ የተደረገው። ያለ ፖለቲካ አስተሳሰብ ልዩነት ማንኛውም አስተሳሰብ ያለው ሰው ለሀገሬ ሀሳብ እሰጣለሁ ብሎ የሚያስብ ወጣት ሁሉ እንዲሳተፍ ማድረጋችን ከዚህ ቀደሙ በጣም የተለየ ነው የሚሆነው። በነገራችን ላይ ወደፊትም የብልጽግና ወጣቶች ሊግ እንዲህ አይነት መድረኮች በሀገር አቀፍ ደረጃ ያዘጋጃል። የትኛውም የፖለቲካ አስተሳሰብ ያለው ወጣት ሀገርን የሚጠቅም ነው ብሎ ያስበው ነው ሀሳብ ወደ መድረክ ይዞ መጥቶ የምንወያይበት፣ የምንሟገትበት፣ ከዛ ደግሞ ለሀገር ይጠቅማል ደግሞ ለመተግበር ይዘን የምንወጣበት እንዲህ አይነት platform ኦች የምናጠናክር መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
ኋላ ቀር የሆነው አሮጌ የፖለቲካ አስተሳሰብና ትርክት በሀገሪቱ ላይ እያስከተለ ያለውን ዘርፈ ብዙ ጉዳትን አስመልክቶ በመድረኩ ላይ ሰፊ ውይይትና ምክክር የተደረገ ሲሆን ወጣቱ ከዚህ ጎጂ የፖለቲካ አስተሳሰብ እንዲላቀቅም ጥሪ ቀርበዋል። በዚህ የውይይት መድረክ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ መስተዳደር ብልጽግና ጽሕፈት ቤት ኃላፊ መለስ አለም በበኩላቸው የተጀመሩ የልማት ስራዎች ዋነኛ ባለቤት ወጣቱ ራሱ ነው ብለዋል።
ወጣት ሀገር ገንቢ ጭምር ነው። ወጣት ስሜታዊ ብቻ አይደለም። ወጣት ምክንያታዊም ጭምር ነው። ወጣት ለዓላማው ሟች ነው። ኢትዮጵያን የማበልጸግ ዓላማ የእናንተ ዓላማ ሆኖ ለሚቀጥለው ትውልድ እንደ ባለፈው ትውልድ ሁሉ አኩሪ ታሪክ የማስቀመጥ አቅማችሁን በአግባቡ መጠቀም ይኖርባችኋል። ይህንን የምታደርጉት ደግሞ ባላችሁበትና በተሰማራችሁበት ቦታ ነው። ይህም ዛሬ ነው፣ ነገ አይደለም። አሁን በአዲስ አበባ ከተማ ውስጥ በተለያየ መስክ ተሰማርታችሁ የምታደርጉት እንቅስቃሴ ሁሉ በዚህ ቅኝት ውስጥ ካደረጋችሁ አዲስ አበባን እጅግ በፈጠነ ሁኔታ እናንተ ወጣቶች ወደፊት ልታራምዷት ትችላላችሁ።
የፌዴሬሽን ምክር ቤት ብሔራዊ የግጭት መከላከልና የሰላም ግንባታ ስትራቴጂ መዘጋጀቱን አስታወቀ። በኢትዮጵያ በተለያዩ አጋጣሚዎች የሚከሰቱ ግጭቶችን አስቀድሞ ለመከላከል የሚያግዝ ብሔራዊ የግጭት መከላከልና የሰላም ግንባታ ስትራቴጂ ነው ተብሎለታል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር መልኩን እየቀያየረ የሚከሰተውን ግጭት ቀድሞ ለመከላከል አሰራር መዘርጋት ያስፈልጋል ብለዋል። ግጭቶችን ሙሉ በሙሉ ማስወገድ ባይቻልም መንስኤዎችን በማጥናት ቀድሞ በመከላከል ለመፍትሄው መስራት ይገባል ሲሉም ተደምጠዋል። በመሆኑም በዚህ ዙሪያ የተዘጋጀውን ስትራቴጂ ለማጎልበትና በመከላከል ሂደቱ ላይ ለምክክር የውይይት መድረክ መዘጋጀቱን ተናግረዋል። አፈ ጉባኤው አክለውም የፌዴሬሽን ምክር ቤት በሕገ መንግስቱ በክልሎች መካከል ለሚነሱ አለመግባባቶች መፍትሄ ይፈልጋል በሚል በተሰጠው ስልጣንና ኃላፊነት መሰረት የዜጎችን ሰላም ለማረጋገጥና በተለይም በተለያዩ ምክንያቶች የሚፈጠሩ አለመግባባቶችን አስቀድሞ መከላከል ይቻል ዘንድ ብሔራዊ የግጭት መከላከል አፈታትና የሰላም ግንባታ ስትራቴጂን አዘጋጅቶ ስራ ላይ ለማዋል ከፍተኛ እንቅስቃሴ እያደረገ መሆኑን ማስረዳታቸውን ከፌዴሬሽን ምክር ቤት ያገኘነው መረጃ ያሳያል። የአፍሪካ ሴት አመራሮች ጥምረት የኢትዮጵያ ቅርንጫፍ የሴት ወጣቶች ኮከስ በተባበሩት መንግስታት የአፍሪካ ኢኮኖሚክስ ኮሚሽን አዳራሽ ይፋ ሆነ። በመድረኩ ላይም የአፍሪካ ሴት አመራሮች ጥምረት ዓላማ በዋናነት ሴት አመራሮችን በአህጉሪቱ ልማት አመራርና ውሳኔ ሰጭነት እንዲሁም በሰላምና ደህንነት በሰብአዊ ድጋፍ ያላቸውን ሚናና ተሳትፎ ማሳደግ መሆኑ ተነስቷል።
የአፍሪካ ሴት አመራሮች ጥምረትና የወጣቶች ኮከስ በተለያዩ ሀገራት ቅርንጫፎች ያሉት ሲሆን የኢትዮጵያ የአፍሪካ ሴት አመራሮች ጥምረት እንደ አውሮፓውያን አቆጣጠር በ2019 ይፋ ሆኖ በስራ ላይ ቆይቷል። በአፍሪካ ህብረት የሴቶች የሰላምና የጸጥታ ልዩ መልእክተኛ ቤኒታ ዲዮፕ፣ በኢትዮጵያ የአየርላንድ አምባሳደር ኒኮላ ብሬነን እንዲሁም የአፍሪካ ሴት አመራሮች ጥምረት የወጣቶች ኮከስ ሰብሳቢ በመድረኩ ተገኝተው መልእክታቸውን አስተላልፈዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ እንዳሉት በሰላምና ደህንነት አጀንዳዎች ላይ ወጣት ሴቶች ግንባር ቀደም እንዲሆኑ ሚናቸውን ማጎልበት አስፈላጊ ነው። በይፋ የተመሰረተው የሴት ወጣቶች ኮከስ የኢትዮጵያ ቅርንጫፍ የተመረጡትን ወጣቶች በአፍሪካ ደረጃ ድምጻቸው እንዲያሰሙ የአፍሪካ ሴት አመራሮች ጥምረት ከፍተኛ አስተዋጽኦ እንደሚኖረው ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያሳያል። የኢትዮጵያ መድኃኒት አቅራቢ አገልግሎት በሀገር አቀፍ ደረጃ የመድኃኒት ብክነትን ዜሮ ለማድረስ እየሰራሁ ነው አለ። ከዚህ ቀደም የነበረው የመድኃኒት አስተዳደር ስርዓት ወጥ ባለመሆኑ ምክንያት መድኃኒቶች ተገዝተው ጥቅም ላይ እስከሚውሉበት ጤና ተቋም ድረስ ያለው ሂደት መድኃኒቶች የመጠቀሚያ ጊዜያቸው አልፎ የሚከሰተው የብክነት መጠን ከፍተኛ እንደነበር ተነግሯል። በሀገር ደረጃ በጤና ተቋማት በጊዜ ማለፍና በሌሎች ምክንያቶች የሚባክነውን የመድኃኒት መጠን የሚያሳይ መረጃ እንደሌለም ተወስቷል። ሆኖም በኢትዮጵያ መድኃኒት አቅራቢ አገልግሎቶች ብቻ ከ2.4% በላይ የደረሰ የመድኃኒቶች ብክነት ይከሰት ነበር ተብሏል። የብክነት መጠኑ በጤና ጣቢያዎች ከሚባክነው መድኃኒት ጋር ሲደመር በዓለም አቀፍ ደረጃ ተቀባይነት ካለው የብክነት መጠን ከፍተኛ ነው። ዝቅተኛና ተቀባይነት ያለው የብክነት መጠን እንዲኖር የአሰራር ስርዓቶችን የመዘርጋትና የክምችትን ሁኔታዎች የማሻሻል ስራዎች የተከናወኑ ስለመሆኑም አገልግሎቱ አስታውቋል። ከ2 ዓመት በፊት ከ2.4 በላይ የነበረው የመድኃኒቶች ብክነት ወደ 0.7% ደርሷል። ቆራጭ ፈላጭ ሆነዋል የሚባሉት የግብፁ ፕሬዝዳንት ሲሲ በኢትዮጵያ ኃይሎች ተገድለዋል ያሏቸውን የሱዳን ወታደሮች በማስታከክ ካርቱሞችን ተጽናኑ አሉ። ፕሬዝዳንት አብደልፈታህ አልሲሲ በሰበባ ሰበቡ ኢትዮጵያን ጫና ውስጥ ለማስገባትና የካርቱምን ወታደራዊ መንግስት ጉዳይ አስፈጻሚ ለማድረግ አስበው የሚያደርጉት ፖለቲካዊ አካሄድ መሆኑን ከካይሮ በተጻራሪ የቆሙ ወገኖች ይረዱታል። የሁለቱ ሀገራት መሪዎች ከስም መመሳሰል ባለፈ ወታደራዊ ባህሪያቸውና ሌሎች ግብራቸው አንድ አይነት ነው። የካርቱሙ አልቡርሃን በካይሮ አልሲሲ አይዞት ይባላሉ በሚል ትችት ይሰነዘርባቸዋል። በእጅጉ አዝኛለሁ፣ ሌትናንት ጀነራል አብደልፈታህ አልቡርሃን መጽናናትን እመኝላችኋለሁ የሚሉት የግብፁ ፕሬዝዳንት ወታደሮቹ ለአገራቸው መስዋዕትነት የከፈሉ ናቸውና ነፍሳቸውን በገነት ትረፍ አይነት ፖለቲካዊ ሽፋን ያለው መጽናናትን ተመኝተውላቸዋል። ካርቱም አዲስ አበባን ለመክሰስ ብትሞክርም በጉዳዩ ላይ የኢትዮጵያ መንግስት አጸፋዊ የመግለጫ ምላሽ ሰጥቷል። በሻላቲንና በሃላይ በኩል የግዛት ይገባኛል ጥያቄ ያለባቸው ካይሮና ካርቱም በወታደራዊ መንግስቶቻቸው አማካኝነት በኢትዮጵያ ህዳሴ ግድብ ላይ ጫና ለማሳደር የማይፈነቅሉት ድንጋይ እንደማይኖር ለመገመት አዳጋች አይሆንም። ከ1270 ኪሎ ሜትሮች በላይ ድንበር የሚጋሩት ሀገራቱ የማያግባባቸው ቁልፍ ጉዳይ ቢኖርም በተለይም ሲሲ በቡርሃን ያልሰከነ የፖለቲካ አካሄድን ተከትለው የኢትዮጵያ ፖለቲካ ውስጥ ዘልቀው ለመግባት ይሻሉ የሚሉ ኢትዮጵያውያን ፖለቲከኞች ቁጥር አያሌ ነው። ዘገባው የኢጅፕት ቱዴይና የአህራም ኦንላይን ነው። በካሜሩን በተቀሰቀሰ ግጭት ሳቢያ ህጻናትና ሴቶችን ጨምሮ ቢያንስ የ30 ሰዎች ህይወት ተቀጠፈ። የአካባቢው ባለስልጣናት እንዳስታወቁት በሁለት ጎረቤታማ ጎሳዎች መካከል በመሬት ጉዳይ በተቀሰቀሰ ግጭት ነው የሰዎች ህይወት ያለፈው። ግጭቱ በኦሊቲና በኤኮል የማህበረሰብ አባላት መካከል ነው የተቀሰቀሰው። በካሜሩን የአካዋይ አካባቢ ሲካሄድ በነበረ የቀብር ስነ ስርዓት ላይ የተፈጠረው ይሄው አሰቃቂ ክስተት ጅማሮውን ቅዳሜ ያደረገ ሲሆን እሁድ ድረስ ቀጥሎ ነበር ብለዋል የአካባቢው ባለስልጣናት። በክስተቱ ቤቶች ወድመዋል። በስፍራው የተገኙ ሰዎችም በስለት መሳሪያ ጥቃት ተፈጽሞባቸዋል። የአገሪቱ ባለስልጣናት ክስተቱን ለማጣራት አካባቢው ጠረፋማ ስፍራ ላይ ስለሚገኝ ጊዜ ያሻል እያሉ ነው። የካሜሩን የደቡብ ምዕራብና ሰሜን ምዕራብ አካባቢዎች በአማጽያን በመያዙ እስካሁን ወደ 6,000 ሰዎች ህይወት ሳያልፍ እንዳልቀረም ዘገባው ያመላክታል። የዓለም አቀፉ የቀውስ አጥኚ ቡድንም ይሄነው አረጋግጧል። የሰብአዊ መብት ተሟጋች ነኝ የሚለው ሂውማን ራይትስ ዋች በበኩሉ ከፈረንጆች 2022 መጀመሪያ አንስቶ አማጽያኑ በአካባቢው የሰዎች ህይወትን መቅጠፋቸውንና በርካቶች መጠለፋቸውን አሳውቋል። የዩክሬኑ ፕሬዝዳንት ሩሲያ የዓለማችን ግንባር ቀደም አሸባሪ ሀገር እየሆነች መጥታለች ሲሉ አማረሩ። የገባንበት ጦርነት መቋጫ ይበጅለት ሲሉ መማጸናቸው የሚዘነጋ አይደለም።
በማዕከላዊ ዩክሬን አንድ የገበያ ማዕከል በሞስኮ ሚሳኤል መመታቱን ተከትሎ ነው ፕሬዝዳንቱ ሩሲያ የዓለማችን አሸባሪ ቡድን አገር እየሆነች መጥታለች ሲሉ የከሰሱት። ዓለም አቀፉ ማህበረሰብ የሩሲያን የሽብር ድርጊት እንዲያስቆምም ጥሪ አቅርበዋል። በማዕከላዊ ዩክሬን ክሪመንቸክ ከተማ የደረሰው ጥቃት አስከፊና የክሬምሊን ጸባይ ፍንትው አድርጎ የሚያመላክት ነው ይላሉ የኪየቭ ባለስልጣናት። በሚሳኤል ጥቃቱ 20 የሚጠጉ ሰዎች ህይወት ሲያልፍ በርካታ ቁጥር ያላቸው ዜጎች ጉዳት ደርሶባቸዋል። ህይወታቸውን ያጡ ሰዎች ቁጥር አሁን ይፋ ከተደረገው አሃዝ እንደሚልቅም ፕሬዝዳንት ዜሌንስኪ እወቁልን ብለዋል። 48ኛው የቡድን ሰባት ሀገራት ጉባኤ በጀርመን እየተደረገ ባለበት ወቅት ሞስኮ ጥቃቷን አጠናክራ መቀጠሏ ወታደራዊም ሆነ ፖለቲካዊ አንደምታው የጎላ እንዲሆን አድርጎታል። የሩሲያ ኃይሎች የዩክሬንን ግዛቶች ከምስራቅ ወደ ሰሜን እንዲሁም ወደ ደቡባዊ ዩክሬን በመንቀሳቀስ ከፍተኛ ጥቃት መሰንዘራቸውን ቀጥለዋል። ማዕከላዊ ዩክሬንና በሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባሏ ፖላንድ ድንበር አቅራቢያ የሚገኙ የጦር ሰፈሮች ጭምር የፑቲን ሚሳኤሎች እሳት ከሚቀጣጠልባቸው መካከል ናቸው ሲል ዋሽንግተን ፖስት ዘግበዋል። በዩናይትድ ስቴትስ ቴክሳስ 46 ሰዎች በጭነት መኪና ውስጥ ሞተው ተገኙ። አገሪቱ ከሜክሲኮ በምትዋሰንበት ድንበር አካባቢ ሞተው የተገኙ እነዚህ ሰዎች ህገወጥ ስደተኞች ሳይሆኑ አይቀሩም እየተባለ ነው። ከሞቱት በተጨማሪ 16 ሰዎች የሕክምና ክትትል እየተደረገላቸው ይገኛል። ከእነዚህ ውስጥ አራቱ ህጻናት ናቸው። ለተጨማሪ ሕክምና ወደ ሆስፒታል የገቡ እነዚህ ሰዎችም ከሙቀትና ውሃ ጥም ጋር በተያያዘ የጤና እክል የገጠማቸው ናቸው ተብሏል። በትናንትናው ዕለት ሳን አንቶኒዮ በሚባል አካባቢ የነበረው ሙቀት 39.4 ሴልሺየስ ነበር። ይህ የአየር ጸባይ ለሟቾች ህይወት ማለፍ ምክንያት ሳይሆን አይቀርም ተብሏል። የአካባቢው ፖሊሶች ሟቾች ተጭነውበት የነበረው ተሽከርካሪ ማቀዝቀዣ ያለው ኮንቴነር ቢመስልም ምንም አይነት የአየር ማቀዝቀዣ ግን የለውም ብለዋል። ከጉዳዩ ጋር ግንኙነት ሳይኖራቸው አይቀርም የተባሉ ሶስት ሰዎች በፖሊስ ቁጥጥር ስር ውለዋል። ከሟቾቹ መካከል ሁለት የጓቲማላ ዜጎች ያሉበት ሲሆን ተሽከርካሪው የውሸት የአውሮፓ ህብረት ታርጋንም ለጥፎ ነበር። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።